የዋህነቴን እንደ ጅልነት ተጠቅሞ ተጫወተብኛል። ንገሪኝ፣ የቤተሰቦቼን ቤት አስበውበት ነው አይደል የቀማኝ? ከዛ
በመጨረሻም ናታን ሁሉንም ነገር በማወቁ ምን ተሰማችሁ? ወይኔ እኔማ ኤፍራታ በቃ የሀፌት ሚስት ልትሆን ነው እንዴ እያልኩኝ ነበረ። ነገር ግን ናታን ከተኛበት ተነስቶ እንግዲህ ግንባሩን ብሎት ነበር። ክፉ ሰው አያችኋ አይሞትም ክፉ ሰው የሚባለው እንግዲህ ሀፌት እንደምንም ተንገዳግዶ ተነስቶ አሁንም ክፋቱን ነበር የቀጠለው። ፂን አምጡልኝ፣ ዳጊን አምጡልኝ እያለ ነበረ። የዛሬው ሀረግ ድራማ የተመቻችሁ እስኪ በላይ ካሳዩኝ። እውነት በጣም ነበር ደስ የሚለው። እንግዲህ ቤዛ ያሰጠችው መስተፋቅር ሴትየዋ ስለሞቱ መስተፋቅሩም ከሸፈ ማለት ነው። እናም እንግዲህ እምነትም እየተቀባ ስለነበረ መስተፋቅሩ አለፈበት ማለት ነው። አለቀ። ካሁን በላይ ናታን የኤፉዬ ብቻ ነው ሊሆን የሚችለው። እናም ቤዛ እንግዲህ ናታንንና ኤፍራታን ለማጣላት ብላ ሀፌት ጋር የሆነ ግንኙነት አለው እያለች ነበረ። ግን አሁን ላይ ናታን ምንም መስሚያ የለውም። ኤፍራታ እሱን ለማዳን እሱን ከሞት ለማትረፍ ስትል ብዙ ዋጋ እንደከፈለች በደንብ አድርጎ ስለገባው ካሁን በኋላ ኤፉዬ በናታን ቁጥጥር ውስጥ ትሆናለች ማለት ነው። እናም እንግዲህ ሀፌት መግቢያህን ፈልግ፣ መግቢያህን ፈልግ። ናታን ከመጀመሪያው እስከ መጨረሻው ድረስ እያስታወሰ ነበር እስር ቤት ሂዶ ሲጠይቀው ምናምን። እንግዲህ አሁን ላይ ድሉ ለናታንና ለኤፉ ይሆናል ብዬ አስባለሁ። ቢንያምም ስላለ ያግዛቸዋል ማለት ነው። ደግሞ በቀጣይ እንግዲህ ገኒ እናቷ እንደሆነ ነግራት እርፍ ብትል ብዬ ተመኘው። ምክንያቱም እናት ስለሆነ ኮሽ ባለ ቁጥር በጣም ነው የምትደነግጠው እና እንደዛ ተንበርክካልል ስትል እንዴት እንዳሳዘነችኝ እና ኤፉዬም እናት እንዳላት ወንድም እንዳላት ብታቅ ደስ ይላል። ለማንኛውም የዛሬው ሀረግ ድራማን እንዴት አያችሁት? ወይኔ ቤዛ በቃ የማታስበው ነገር የለም። እንግዲህ አሁን ደግሞ ልታስገድላቸው ነው። ቤት የለቃችሁ ውጡ አለች። አቤት ይሄ ንብረት እኮ ሴት ልጅ ንብረት ሲኖረን እኮ አይቻልም ማለት አይቻልም። ለማንኛውም ግን በእርግጠኝነት ናታን ቤቱንም ጭምር እንደሚያስመልሰው ተስፋ አደርጋለሁኝ። እንግዲህ ሀፌት ፖሊስ ጣቢያዎቹ በሙሉ በቁጥጥሩ ስር ስላሉ ምናልባትም አሁንም ያ ነገር ይቀጥላል ብሎ አስቦ ሊሆን ይችላል። ግን አሁን ላይ ናታን ያ የድሮ ያ ሚስኪኑ ያ ጭምቱ የዋሁ ናታን ሳይሆን አሁን ላይ ግን ብዙ ዋጋ እንደሚያስከፍለው ነው እየፎከረ የነበረውና በዛሬው ሀረግ ድራማ እንዴት አያችሁት? እውነት እኔ በጣም ነው ደስ ያለኝ። ምን ነው ደቂቃው አነሰ ብዬ እስከምል ድረስ ማለት ነው። እና ውድ ቤተሰቦቼ ለማንኛውም ዛሬን እንዴት አያችሁት? Subscribe፣ like ማድረጋችሁን እንዳትረሱ። እናም ዛሬ እንግዲህ በጣም አሪፍ ነበረ። ብዙዎቻችን አሳስቦን ነበር። እኔ በነገራችን ላይ ሀፌት እንዳፈቀረ ጠርጥሬ ነበረ።